ተመልካቾቻችን፣ በሸራተን አዲስ ሆቴል ተገኝተናል። ዛሬ አፍሪካዊ ጥበብ የተሰኘ አንድ የፋሽን አውደ ርዕይ በዚህ በሸራተን አዲስ ሆቴል ተዘጋጅቷል። እንግዲህ በጣም ደስ የሚል ሀሳብ ያለው፣ አፍሪካዊነታችንን የሚያሳይ፣ የጋራ የሚያደርጉንን ነገሮች ደግሞ የምንመለከትበትም ጭምር ነው እና በጣም የሚያማምሩ አልባሳት ተዘጋጅተው የፋሽን ፕሮግራም ይኖራል። የ fashion show እንመለከታለን። ከዛም ሲያልፍ እንግዲህ እዚህ ጋር በጀርባ የምትመለከቷቸው ስዕሎች አሉ። የስዕል አውደ ርዕይንም ያካተተ የፋሽን ፕሮግራም ነው ማለት ነው የዛሬው። እንግዲህ ዋና አዘጋጇ የፋሽን ዲዛይነር ቃል ኪዳን ገዛኸኝ ትባላለች። እንግዲህ በውጭው ዓለም የፋሽን ኢንዱስትሪውን በደንብ ተምራበት ወደ ሀገሯ መጥቶ አፍሪካዊነታችንን የሚያጎሉ አንድ አይነት ሀሳብ ያላቸውን ፕሮግራሞች፣ የሚያቀራርቡንን ነገሮች ለመስራት ሞክራለች። እንግዲህ ውስጥ ገብተን ያለውን ነገር በአጠቃላይ እንመለከታለን ማለት ነው። ዛሬ እንግዲህ የስዕል አውደ ርዕዩ በተለያዩ ሰዓሊያን የተሳሉ ስዕሎች ሳይሆኑ ራሷ እርሳስና እስክሪብቶ በመጠቀም የሰራቻቸው ስራዎች ናቸው ማለት ነው እና ስገባ የተወሰኑትን ለመመልከት ሞክሬ ነበረ። በጣም ማለት በእጅ የተሳሉ የማይመስሉ አይነት ስዕሎችንም ጭምር ተመልክቻለሁኝ። እንግዲህ የስዕል አውደ ርዕዩ አለ፣ እሱ እንመለከታለን። ወደ ውስጥም ገብተን ደግሞ በርካታ ሞዴሎች የተለያዩ አይነት አፍሪካ touch ያላቸውን፣ በአጠቃላይ አፍሪካ ውስጥ ሊኖሩ የሚችሉ አልባሳትን ለብሰው የፋሽን ትርኢቱን ያሳዩናል ማለት ነው። በርካታ ሞዴሎች ውስጥ አሉ። ብዙ ሰዎች ተጋብዘዋል። እንግዲህ እኔም ከተጋባዦቹ አንዷ ነኝ። እንግዲህ አብረን ወደ ውስጥ እንገባለን። በአጠቃላይ ያለው ነገር ምን ይመስላል የሚለውን ደግሞ አብረን እንመለከታለን ማለት ነው። ውስጥ ገብቼ እስካይ ጓጉቻለሁ። አብረን እንግባ። ክቡራን ተመልካቾቻችን፣ ዛሬ በሸራተን አዲስ ሆቴል የተዘጋጀው የአፍሪካ ጥበብ የፋሽን አውደ ርዕይ እንግዲህ ዋና አዘጋጇ የፋሽን ዲዛይነር ቃል ኪዳን ገዛኸኝ እዚህ አጠገቤ ትገኛለች። የእውነት በቃ በጣም ኮራ ብዬ ስላገኘሁሽ ደስ ብሎኛል። የእውነት።
Thank you። እኔም ደስ ብሎኛል።
ማለት በጣም በቃ የሚገራርሙ ልብሶችን ነው የተመለከትኩት።
የለመድናቸው አይነት fashion show ዎች ይኖራሉ። ነገር ግን ያየኋቸው ልብሶች የእውነት በቃ እያንዳንዱ ልብስ በመጣ ቁጥር በቃ በጣም excited ሆኜ ነበር ስመለከት የነበረውና እንደው ምንድን ነው inspire ያደረገሽ? የት ነው የተማርሽው? እስቲ ንገሪኝ ስላንቺ።
So እኔ fashion design ነው ያጠናሁት። Massachusetts College of Art and Design ነው የተመረቅኩት actually። And እኔ ሁሌ I believe የሆነ ጨርቅ ታሪክ አለው፣ የሆነ ስዕል ታሪክ አለው። እሱን combine አድርጎ የሆነ አዲስ የሆነ ታሪክ መናገር እንደምችል አውቃለሁ። I mean በ design ውስጥና በ art ውስጥ ምንም አዲስ የሚፈጠር ነገር የለም፣ but perspective ይለያል። And አንቺ የምታመጪው perspective ነው ራስሽን የሚያወጣው። So ይሄ collection የእኔም ታሪክም ሆኖ የሌላ ሴትም የሌላ ሰውም ታሪክ እንደሚሆን ብዬ ነው የማስበው።
ክቡራን ተመልካቾቻችን፣ እንግዲህ የለበስኩትም ልብስ ጭምር የእሷ ስራ ነው። እጅግ በጣም ነው የሚያምረው። Audience ኡ በጣም excited ሆኖ ነበረ ሲያይ የነበረው። እንደው በአጠቃላይ 15 የሚደርሱ ሞዴሎችን ያየ ነው አይደለም? 15ቱም በጣም የተለያዩ ልብሶች በተለያዩ ዙሮች አሳይተውናል። እንደው ምን ያህል ጊዜ ወሰደብሽ ይሄን ለመስራት?
Actually የጀመርኩት over the course of ከኮሌጅ የመጣሁትም አንዳንድ ስራዎች አሉ። እሱን collection expand አድርጌ ነው። 30 ነው ዛሬ ያቀረብኩት። ይሄ አሁን አንቺ የለበሽው is actually አዲስ collection ባለፈው 6 ወር ውስጥ የሰራሁት።
ለመጀመሪያ ጊዜ ነው fashion show እዚህ ስመጣ። በጣም ነው ደስ ያለኝ። በጣም ቆንጆ ስራ ነው። የቃል ኪዳንን እናትና አባት በጣም አመሰግናቸዋለሁ። ይችን የመሰለች ልጅ ወልደው ለሀገር ሀብት ነች። ወደፊት ደግሞ ብዙ ነገር ትሰራለች ብለን እጠብቃለሁ።
It was beyond incredible. I mean, Kaliye is just, she's ቆንጆ inside and out. So, I mean, everything we saw was just amazing and we're so proud. I'm so inspired. It feels like it brings like kind of traditional and future all together. So it's amazing. My first proper fashion show in Addis, and we flew in from London for it. So we came, we weren't going to miss this today.
በጣም በጣም ጥሩ ቆንጆ fashion show. ቃል is so talented. በጣም talented ናት እና I think everything we saw is like, I want to order that right now. She said she wanted to design a collection that you could wear every day, and she definitely came through. But I think she can be like the next big designer.
ውጭ የተማርሽው፣ ውጭ የተወሰነ ጊዜ የኖርሽ ይመስለኛል እና እሺ አሁንስ ወደ ኢትዮጵያ መጥተሻል። ምንድን ነው ለሀገራችን ይዘሽ የመጣሽው?
I mean ኢትዮጵያ በጣም ውስጥ ያለ ፍቅር አለኝ። It's በጣም untapped creativity ያለበት ነው። Inspiration ም ሁሌም ደግሞ በደንብ አልተጠቀምንበትም ብዬ ስለማምን እሱን እንደ foundation አድርጌ የኢትዮጵያን ታሪክ፣ የኢትዮጵያን history፣ የኢትዮጵያን culture ማስተዋወቅ ስለምፈልግ ነው። Internationally ሁሌም ደግሞ የሚታሰበው አገርሽን represent አድርገሽ proud የሚያደርግ እንትን ለማቅረብ ነው። እሱን obviously እቅድ አለ።
Kal, your show, absolutely fantastic. It was absolutely fantastic. You really, like, I don't know how you managed to put so much of Ethiopian culture and African culture into an outfit and express it in that way, but it came through every time. Explosive, dynamic, engaging. It was absolutely beautiful.
ክቡራን ተመልካቾቻችን፣ እንግዲህ stage ላይ ከተመለከትናቸው በጣም ደስ ደስ የሚሉ ሞዴሎች ውስጥ አንዷን መረጥ አድርጌ ይዣት ወጥቻለሁ። እንደምትመለከቷት እንግዲህ ወፈር ብላ ሞላ ብላ ደስ የምትል ሞዴል ነች። በሀገራችን ደግሞ ሞዴል ለመባል መቅጠን፣ መርዘም የምንላቸው የለመድናቸው አይነት criteria ዎች አሉ እና ትንሽ ለየት ስላለብኝ ነው እንግዲህ plus size እንባላለን ብላኛለች። እስቲ ታስተዋውቀን፣ ራስሽን አስተዋውቂን፣ ከስምሽን ጀምሮ።
ቤተልሔም ዳንኤል እባላለሁ። Plus size model ነኝ። Plus size model ያው በጣም ደስ የሚል ነገር ነው። በተሰጠን ተፈጥሮ በጣም መስራት የምንችልበት አሪፍ ነገር ነው እና ተፈጥሮን እንደዚህ plus size የሆኑ ሰዎች በዚህ ተፈጥሯቸው መጠቀም የሚችሉት ነገር ነው እና ሞዴል መሆን በራሱ confidence ነው። በጣም በብዙ ነገር confidence የሚሰጥ ነገር ነው እና ደስ ይላል plus size model መሆን።
መልካም። ያው በሌላው ዓለም አለ አይደለም?
አለ።
በሀገራችን ነው ብዙ ያልተለመደ የነበረው። ግን ቀደም ሲል ወደ ቀረጻም ከመግባታችን በፊት እያልሽኝ ነበረ። ከቅርብ ጊዜ ወዲህ ደግሞ ኢትዮጵያ ውስጥ ተጀምሯል አይደል?
አዎ።
መልካም። እንግዲህ ያው ቤታቸው ተቀምጠው modeling ን እየወደዱ modeling ን እየፈለጉ ወፍራም ነኝ በሚል አስተሳሰብ ወፍራም ሞዴል መሆን አይችልም የሚል አስተሳሰብ ያላቸው ሰዎች አሉ ብዬ አስባለሁ እና በዚሁ መልእክትሽን ጣል አድርጊልን።
Plus size model የሆናችሁ shape የሆኑ ሴቶች እባካችሁ ኑና plus size model መሆን ትችላላችሁ። ምክንያቱም በቃ ራሳችሁን እንድትጠብቁ ያደርጋችኋል። ስፖርት እንድትሰሩ፣ ብዙ ነገር ራሳችሁ ላይ take care እንድታደርጉ ያደርጋችኋል። More of በቃ confidence ይሰጣችኋል። ስለዚህ plus size model ማለት በጣም ደስ የሚል ነገር ነውና even በጣም ብዙ ስራ ራሱ አለው። ራሳችሁን የምታስተዋውቁበት ነገር ነው። እባካችሁ ኑ። እኔ በበኩሌ በጣም ደስተኛ ነኝ።
ስዕልንም fashion design ንም ነው አንድ ላይ አድርጋ አንዳንድ ዲዛይኖቹ ላይ አይተሽ ከሆነ ጫማዎች ላይ ስላለች፣ ጃኬቶች ላይ ስላለች፣ እንዲሁም ደግሞ የድሮ ሴቶችን የድሮ ጥበቦችን የሚያንጸባርቁ ካባዎች፣ ጥለቶች፣ የተለያዩ ነገሮችን አይተናል እና ባህላዊ ልብሶች ማማር እንደሚችሉ፣ ባህላዊ ልብሶች actually ይሄን ያህል elegant መሆን እንደሚችሉ፣ at the same time ማናችንም ልንለብሳቸው በማንኛውም ቀን ልንለብሳቸው የምንችላቸው እንደሆኑ የሚያሳይ fashion show ነው የነበረው። ስለዚህ ታሪክ ይቀይራል ብዬ አስባለሁ።
ጥሩ ስራ ነው የሰራችው፣ ያልተደጋገመ፣ ብዙ ቦታ ያልታየ። እኔ መጀመሪያ ጊዜ ነው፣ ግን በቲቪም በምንም አላየውም እንደዚህ አይነት ስራ። ጫማዎቿ ሁሉ የሷ ናቸው አሉ ዲዛይን ያደረገችው እና ብዙ ነገሩ ያምራል።
I love Ethiopian culture. This shirt was made for my Sakachin. So this was made by Kal, this shirt. But I love it, yeah. I love the culture, the people, the food, the way you greet each other, the way of life, yeah, absolutely. And I think that comes through some of those outfits, of also the pride of the Of the Ethiopian nationality and culture that comes through in some of the outfits.
ክቡራንና ክቡራት፣ የዕለቱ እንቁ፣ the star of the day ቃል ኪዳን ገዛኸኝን ሞቅ አድርጋችሁ ተቀበሏት። የዚህ ሁሉ ምርጥ ዲዛይን ዲዛይነር ናት፣ አርቲስት ናት፣ ጥበበኛ ናት፣ ቤተሰብ፣ ጓደኛ፣ እህታችን ናት። እባካችሁ ሞቅ አድርጋችሁ ተቀበሏት። ቃል ኪዳን ገዛኸኝ, an artist, a creator, a visionary.
የዛሬው መድረክ ላይ ደግሞ ያየናቸው ልብሶች እጅግ ያምራሉ። መድረኩም በጣም ለየት ያለ ነበረና እንደው እዚህ ላይ በመሳተፍሽም እንደ አጠቃላይ አንቺ የፋሽን ኢንዱስትሪውን በደንብ ታውቂዋለሽ፣ እዛ ውስጥም ስላለሽ እና ያለው ሚና ምንድነው ብለሽ ታስቢያለሽ? እንደው በዚሁ መልእክት ካለሽ በሱ እናጠቃለን።
አዎ፣ በጣም ደስ ይላል። ማለት የአፍሪካ ሞዴል መሆን ይቻላል፣ international ሞዴል መሆን ይቻላል። በቃ በአጠቃላይ ሴት ልጅ በራሷ ሞዴል ስትሆን ብዙ ለራሷ ማለት በጣም ብዙ የምትሰጣቸው የሆነ ማለት ጎንበስ ብሎ መሄድ ከሆነ ቀና እንድትል ያረጋታል፣ confidence እንዲሰጣት ያረጋታል። በብዙ ነገር በቃ ሁሉ ነገሩን take care አድርጋ life ፏን መምራት ትችላለች። ሞዴል መሆን በራሱ በጣም ደስ የሚል confidence የሚሰጥ ነገር ነው። እኔ በበኩሌ በጣም ወድጄዋለሁ። አገራችንን በጣም በብዙ አሪፍ መልካም ነገር ማስጠራት ራሱ የሚቻልበትም ነገር ነው። ሞዴል መሆን በራሱ ስነ ምግባር ስለሆነ።
እናመሰግናለን። እንግዲህ plus size model የሚለው ነገር አዲስ ሀሳብ ይመስለኛል ለተመልካቾችም፣ ያው በቅርብ ጊዜ የመጣ ስለሆነ ሀገራችን ውስጥ። በርችልን። እንግዲህ በሌላ ጊዜ ደግሞ ጥሩ ደረጃ ላይ ደርሰሽ እንደማገኝሽ ተስፋ አደርጋለሁ።
Wow፣ በጣም አመሰግናለሁ።
ቃልዬ, I back you till the end. እሺ አንቺ ቆንጆ። I love my sister. I've known she was talented since ትንሽ, and now I now know she's beyond and she's going to do incredible things, and I'm just going to be there celebrating.
አደራ ነው ምላት because እንዳልኩሽ አይናፋር ነበረች እና ሰው ፊት ወጥቶ እኔ ነኝ የሰራሁት ብላ ለማለት አልደፈረችም ነበር። እና ከዚህ በኋላ ምላት ወደኋላ እንዳትል። እስከ ዛሬ ድረስ ይሄንን collection፣ ይሄንን ስራ አለማየታችን ይቆጫል በጣም honestly። እና ወደኋላ እንዳትሸሽ፣ እንድትደፍርና ይሄን የመሰለ ስራዋን ለህዝቡ እንድታደርስ አደራ እላታለሁ።
I knew she was talented, but it made me so proud to see her showcase her talent for everyone to see. And I genuinely think she could be the next biggest designer. She's like put Ethiopia on the map, and she's really represented Ethiopia and like, shown what this country can really, the talent. So I was so proud of her. So proud, aren't you, Zibby? Aren't you?
ጎበዝ ቃል ኪዳንዬ፣ እድግ በይልን። ሌላ show ላይ ደግሞ እንድናይሽ wish እናደርጋለን።
Al, I think you absolutely have the talent, and you've seen it like as so many people. I think now from here you can go on to the next level, next level. Keep going, don't give up. It's absolutely something beautiful that you've got, and it's a gift for the whole world to showcase Ethiopia and Africa in a beautiful way.
እንደ እኔ ቅዳሜ team ትልቅ አደራ ብለንሽ ነው የምንለያየው ዛሬ። ምክንያቱም በጣም የተለዩ አዲስ ነገሮችን አሳይተሽናል እና ለሀገራችን የፋሽን ኢንዱስትሪ ትልቅ ተስፋ ነው ይሄ ብዬ አስባለሁኝ። በዚሁ ግን የኢትዮጵያን የፋሽን ኢንዱስትሪ እንዴት ታየዋለሽ? ምንስ መጨመር አለበት ያለሽ? በዚሁ ያው already አንቺም ፋሽን ውስጥ ገብተሻል፣ አሁን ወደ ኢትዮጵያ join አድርገሻል። ከዚህም በኋላ እንግዲህ አብዛኛው ነገር ከሀገርሽ ጋር የተገናኘ ስራ እንደምትሰሪ፣ ከዛም አልፎ ደግሞ የዛሬው ፕሮግራም የአፍሪካ ጥበብ ብለሽ ሰተሹ እንደው ሙሉ አፍሪካን አንድ የሚያደርግም የፋሽን ፕሮግራም ነው ዛሬ ያየነው እና ከዛ አንጻር ምን ትያለሽ?
የኢትዮጵያ fashion industry I think full potential ኡ አልደረሰም። በጣም risk እየወሰዱ አይደለም። I think ብዙ ነገር መናገር የሚችል concept ኦች explain ማድረግ የምንችልበት platform ነው። እሱን ብንጠቀመው I think ኢትዮጵያ በጣም unmatched የፋሽን ኢንዱስትሪ ነው የሚኖረው። ከዛም አልፎ ዓለም ስታንዳርድ ላይ መወዳደር የሚችል ነው። እሱን አምኜበት I think እንደዚህ አይነት ስራም እየሰራ ሰው surprised ሲሆን I think ለእኔም ትልቅ እርካታ ነው።
ደግሞ በመሀል መታሰቢያነቱ ለ cousin ሽ ልበል፣ አዎ፣ አንድ ቪዲዮ stage ላይ ተመልክተን ነበር እና ስለ እሱ ንገሪኝ እስቲ።
ካሌብ ሚኪንዝ የአክስቴ ልጅ ነው።
በጣም አብረን አድገን ብዙ ነገር በህይወቴም በ art መስፈትም በጣም ብዙ ነገር የረዳኝ ሰው ነው። And እሱን ማጣት I think ለእኔ ብቻ ሳይሆን ለኢትዮጵያ በጣም ትልቅ ሽንፈት ነበር። እሱን ሁሉ እያሰብኩኝ ነው actually ከ design ራሱ 6 ዓመት ሳልሰራ ቀርቼ ነበር እዚህ ስመጣ እና ለእሱ የገባሁለት ቃል ስለሆነ ነው አሁን እንደዚህ የፈጸምኩት።
በጣም እንግዲህ እንዳልሽው መላው ኢትዮጵያ ሕዝብ አዝኗል እሱን በማጣታችን። እንግዲህ እንደዚህ ደግሞ በትልቅ የፋሽን አውደ ርዕይ ላይም ደግሞ እንድታነሹ ፍቃድሽ ስለሆነም ስለተደረገውም ነገር እኛም እናመሰግናለን። በነበረኝ ቆይታ እኔ የእውነት በጣም ተደስቻለሁ። እንዳልኩሽ ደጋግሜ እናገራለሁ። በጣም አስገራሚ ልብሶችን ተመልክቻለሁ። ከተለመዱት ወጣ ያሉ፣ እዛም መማርሽ ይዘሽ የመጣሽው አዲስ ነገር እንዳለ በትልቁ ያሳያል ብዬ አስባለሁ። የሀገራችንን የፋሽን ኢንዱስትሪም ደግሞ በትልቁ ከፍ እንደምታደርጊ እምነቴ ነው። በጣም young ነሽ፣ ብዙ የምትሰሪበት ጊዜ ያለሽ ብዬ አስባለሁ እና በዚህ አጋጣሚም ስላገኘሁሽ እኔ እጅግ በጣም ደስ ይለኛል። ቀጣይም ጥሩ ጊዜ ነው የምመኝልሽ። ክቡራን ተመልካቾቻችን፣ ዛሬ እንግዲህ በሸራተን አዲስ ሆቴል ተገኝተን ወደ እናንተ ያደረስነው የፋሽን ፕሮግራም እስካሁን የተከታተላችሁትን ይመስል ነበረ። በቆይታችሁ እንግዲህ ጥሩ ቀን እንዳሳለፋችሁ እምነቴ ነው። The Modern Africa የሚል concept ይዞ የተዘጋጀው የፋሽን ፕሮግራም እንግዲህ ይሄን ይመስል ነበር። እኔ በቆይታዬ ጥሩ ጊዜን አሳልፌያለሁ። አብራችሁን ስለነበራችሁ እጅግ አመሰግናለሁ። እንቀጥላለን። የኔ ቅዳሜ ፕሮግራሞቻችን ደግሞ ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ ማለት ነው። ወደ ስቱዲዮ እንመለሳለን። እንቀጥላለን።